ስሮጥ በወንበሯ ቆምሽኝ በአንበሳው በቅዱስ ማርቆስ። ታዲያን ዛሬ ኢትዮጵያ ስትሞት ስትወድቅ ከምትሰጪ ለፍርሃጦስ
ምነው በልጅነት ዕድሜ ዓይኔ እንደጓጎጣት የሎስ የጋኔን ጥንብ አንሳ ወርዶ ክንፉ በጨለማ ብርኖስ።
በ1921 ዓ.ም. በግብጽ እስክንድሪያ ሊቀ ጳጳስ በብፁዕ አቡነ ማርቆስ እጅ ለመጀመሪያ ጊዜ ከተሾሙት አራት ኢትዮጵያውያን ጳጳሳት መካከል አንዱ ናቸው ብፁዕ አቡነ ጴጥሮስ። በ1928 የጣሊያን ወረራ ለመከላከል የክተት ጥሪ ሲቀርብ በወቅቱ የምስራቅ ኢትዮጵያ ጳጳስ የነበሩ ሲሆን ጥሪውን ተከትለውም ከንጉሱ ጋር ወደ ማይጨው ዘመቱ። ጦሩ የሚፈልገውን ውጤት ባለማምጣቱ ወደ አዲስ አበባ ተመለሱ። ከዛም ወደ ደብረ ሊባኖስ ገዳም በማምራት ለሀገርና ለነጻነት መሞት ቅዱስ ተግባር ነው በሚል አርበኛውንና ሕብረተሰቡን በማደራጀት ለነጻነቱ እንዲፋለም ትልቅ ሚናን ተጫውተዋል። በትግል ላይ እያሉም አውሬው የፋሽስት ጣሊያን አስተዳደር እጅ ገቡ። ያኔ ሁኔታው ሁሉ ምጥ ሆነ። ዳኞች፣ ካህናቶች ሆኑ የቤተ ክህነት ባለስልጣኖች እንዲሁም ግብፃዊው የኢትዮጵያ ሊቀ ጳጳስ አቡነ ቄርሎስም የኢጣሊያንን መንግስት ገዥነት አሜን ብለው ሲቀበሉ እርሶ ለምን አመጹ፣ ብቻውን አፈንጋጭ ሆኑ ተብለው ሲጠየቁ ያሉትም ይህን ነበር።
አቡነ ቄርሎስ ግብፃዊ ናቸው። ስለ ኢትዮጵያና ኢትዮጵያውያን የሚገዳቸው ነገር የለም። አረማዊ የሆነው የፋሽስት መንግስት ቤተ ክርስቲያንን ለማቃጠል፣ ሕዝበ ክርስቲያንን ለመግደል፣ ሃይማኖትን ለማጥፋት፣ ታሪካችንን ለማበላሸት የመጣ ነው እንጂ በጎ ሥራ ለመስራት እውነተኛ ፍርድ ለመስጠት ስላልመጣ ለዚህ ግፈኛ አትገዙ። ስለ ውድ አገራችሁ፣ ስለ ቀናች ሃይማኖታችሁ ተከላከሉ። ነጻነታችሁ ከሚረክስ ሙታችሁ ስማችሁ ሲቀደስ ታላቅ ዋጋ ያለው ክብር ታገኛላችሁ። የኢትዮጵያ ሕዝብ ለዚህ ለጠላት እንዳይገዛ ወግዛለሁ። የኢትዮጵያ መሬት ጠላትን ብትቀበል የተረገመች ትሁን። በፈጣሪ በኢየሱስ ክርስቶስ ስም የተገዘተች ትሁን።
የዚህ የጸናች ቃል የሀገርን አንድነት ሉዓላዊነት ከማስጠበቅ አልፋ በምድሪቱ ተገዢ እንዳይኖር ብፁዕ አቡነ ጴጥሮስ ከአምላካቸው ቃል ገብተዋል። ሐምሌ 22 1928 ከቀኑ 5 ሰዓት ከሩብ የሞታቸው ፍርድ ተላለፈ። ፍርዱም በአረመኔዎቹ አንደበት ተነበበላቸው። ያኔ ብፁዕነታቸው ገዳያቸውን በመስቀል ባርከው የሞትን ጽዋ በጸጋ ተቀበሉ። ብፁዕ አቡነ ጴጥሮስ ጀግና አርበኛ ጳጳስ፣ ሰማዕት፣ ቅዱስ አባት ናቸው። በመጨረሻ ሰዓትም በዚያች የጭንቅ ጊዜ አቡነ ጴጥሮስ ስለ ሀገራቸው መከራ አብዝተው ይማልዱ ነበር።
ይሄ ሌሊቱን ሁሉ ኢትዮጵያን ከድተህ በሙሶሊኒ እመን ተብለው ሲገረፉ አድረው ጠዋት ከወደቁበት ቀና ብለው ነው፣ አይ ምነው እመብርሃን ኢትዮጵያን ጨከንሽባት? ምነው ቀኝሽን ረሳሻት?
እስከ መቼ ድረስ እንዲህ መቀነትሽን ታጠብቂባት፣ ልቦናሽን ታዞሪባት? ፈተናዋን፣ ሰቀቀኗን፣ ጣሯን ይበቃል ሳትያት፣ አላንቺ እኮ ማንም የላት።
ያዩት ሁሉ የሚያምራቸው የቅኝ አስተሳሰብ ስርዓት አራማጆች አውሮፓውያን በአድዋ የከዳቸውን ጉልበት ለዓመታት አደራጅተው ሲመጡ የጥፋት ወንጭፋቸውን ያሳረፉት በአርበኛው የሀገር አድባር አቡነ ጴጥሮስ ላይ ነበር።
አውሮፓ እንደው ትናጋዋን በፋሽስታዊ ነቀርሳ ታርሳ ተምሳ በስብሳ
ሂትለራዊ ባጭ ጫንቃዋን እንደ ኮረብታ ተጭኗት ቀና ብላ እውነት እንዳታይ አንገቷን ቁልቁል ጠምዝዟት
ነፍሷን ግጦ ያስበረከካት ስልጡን ብኩን መጻጉዕ ናት። እንግዲህ የእነሱ ስልጣኔ መሰልጠንና መሰይጠን ደግሞ ይለዋል ጋሽ ጸጋዬ። እኛም መለፋለፍ ሳይሆን በቅቶ መገኘት ነው ይላል ሌላ ቦታ ላይ ደግሞ።
ምሰሶ መናድ፣ መጠለያ ማሳጣት፣ ትቢያ ማድረግ፣ አውጥቶ መጣል የቅኝ ገዢዎች ስልት ናት። እናም ታላቅ አድባር የሆነችውን ኢትዮጵያ ለመጣል ቅርንጫፎቹ ምዕመናን መተማመኛ የሆኑትን ስሩን አቡነ ጴጥሮስ አይነት አባት ማሳጣት ዓላማቸው አድርገው ነበር ፋሽስት ዳግም ኢትዮጵያን የወረረው።
ምሰሶ ሲፈርስ የህዝቡ ወኔ ይሞታል፣ ያኔ ለመግዛት ይቀለዋል። ስለዚህ ያ ነው አንዱ መንገድ። እሳቸውን ማንበርከክ ከቻልን፣ እሳቸው ብዙ ተከታዮች አሏቸው፣ ብዙ ምዕመን ኢትዮጵያዊ በእምነቱ ጠንካራ ነው፣ ይሸረሸራል ተብሎ ነው የታሰበው። እሳቸው ግን ምድሪቱ ህዝቡም በፋሽስት እንዳይገዛ አውግዘው ነው ያለፉት።
በማዕበል መካከል ጸንቶ መቆምን፣ አለመናወጥን፣ አለመሸበርን፣ ጽናትን ከአቡነ ጴጥሮስ በላይ አስተማሪ የለም ቢባል ማጋነን አይሆንም። አንዳንዶች ባንዳ ሀገራቸውን ክደው ከጠላት ጎን ሲቆሙ፣ ታላቁ አርበኛ ለነጻነት ቆመው ሞትን አሸንፈው አልበገሬነትን በደም ዋጋ አውርሰውናል። ዛሬ በኢትዮጵያ ምድር አንድም ሰው ቢቀር እንኳ ለምዕራባውያን የሚንበረከክ ከምድሪቱ አይበቅልም።
ብቻን የመቆም ደግሞ ለብቻ አለመንገዳገድንም የሚያሳይ ነው። ብቻቸውን ነበሩ። ሰቆቃወ ጴጥሮስንም ጋሽ ጸጋዬ ገብረመድኅን ሲጽፍ የጻፈበት መንገድ ብቻዬን ነኝ ነው የሚሉት እና በርታ በይኝ እመብርሃን ነው የሚሉት። በእምነታቸውን ነው የሚማጸኑት እና ትልቅ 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 አባት ናቸው።
ሀገራቸውን የወጉ ለሆዳቸው ያደሩ ባንዳ ጥንትም ነበሩ፣ ዛሬም አሉ። ሆኖም የገጹ አቧራ ተራግፎ የኢትዮጵያ የታሪክ ድርሳን ሲነሳ ባለገድላት ጀግኖች አርበኞች ሕይወታቸውን የገበሩላት ሀገር መሆኗ እሙን ነው። ለዚህም ብፁዕ አቡነ ጴጥሮስ ዋቢ ናቸው። አንጋፋው የኪነ ጥበብ ሰው ባለተሰጥኦ ፈለቀ የማርውሃ አበበ ሰቆቃወ ጴጥሮስ ቲያትር በአስደማሚ የትወና ብቃት በመጫወት የታሪኩ አባል አድርጎታል። አርቲስት ፈለቀ ከተጫወታቸው ተውኔቶች ሁሉ ልዩ ቦታን የሚሰጠው ሰቆቃው ጴጥሮስ እንደሆነም ይናገራል።
ሰቆቃው ጴጥሮስን ስጫወት እምባዬን መቆጣጠር አለመቻልና emotional መሆን፣ በጣም ስሜታዊ የመሆን ነገር ይኖር ነበር። ብዙ ጊዜ እንዲህ እንደ ንባቡ ሳይሆን ያለ እንትኑንም አስኬማውን አድርጌ እሱ ይጨንቀኛል። አስኬማ አድርጌ እኔ ዓለማዊ ኃጢአተኛ ሰው ሆኜ ሳለ ያንን ልብሰ ተክህኖውን ስለብስ በጣም ይጨንቃል። ከጸሎት በኋላ መስራት ስጀምር በጣም እደሰታለሁ፣ ግን በጣም ስሜት ይነካል።
የኢትዮጵያ ፊልም ኢንዱስትሪ ከፍ ካደረጉ ከያንያን መካከል አንዱ ነው። በድንቅ የጥበብ ስራዎቹ ለሰዓታት የተመልካቾችን ቀልብ መሳብ ተሰጥኦ ነው። የመድረኩ ፈርጥ የጴጥሮሱ ከያኒ ፈለቀ የማርውሃ አበበ በሀገር ፍቅር ስሜት የተካበ አንጋፋ የኪነ ጥበብ ሰው ዛሬ ላይ የጤና እክል ገጥሞታል።
የሕክምና ባለሙያዎችም የሚችሉትን ሁሉ እገዛ አድርገውልኛል። ከዚያም ባሻገር ደግሞ አሁን ወደ ሚዲያ ከመጣሁኝ እና ካወቁ በኋላ ከሀገር ውስጥም ከውጭ ሀገርም በጣም ነው የማመሰግነው። በዚህ አጋጣሚ ኢትዮጵያውያን ስልክ በመደወል ያበረታታችሁኝ፣ የተለያየ ድጋፍ ያደረጋችሁልኝን እግዚአብሔር አክብርልኝ፣ አመሰግናለሁ። አሁንም ጤናዬ ከዚህ የተሻለ ሆኖ ደግሞ ወደ ስራ ተመልሼ የበለጠ ሀገሬና ሕዝቤን የማገለግልበት ዘመን እንዲመጣ ተስፋ አደርጋለሁ። ሕክምናው የሚገኝበት ሌላ ሀገር ሄዶ ሕክምናውን ለመውሰድ የተለያዩ ወገኖች ጥረት እያደረጉልኝ ነው። አቅማችን በፈቀደ መጠን ከቤተሰቤ ጋር ያን ሕክምና አግኝቼ በጤና መቆም እና መስራት መኖር ነው የምፈልገው።
አዎ፣ እኛ የኪነ ጥበቡን ፈርጥ ፈለቀ ወደ ሙሉ ጤና መመለስ አብዝተን እንሻለን። የቀደሙትን ዋጋ አስበን የተከፈለልን መስዋዕት ለአፍታ እንኳን ሳንዘነጋ ኢትዮጵያን ምን አደረገችልኝ ሳይሆን ምን አደረግኩላት ብለን መስራት የዛሬና የነገ የቤት ስራ ነው። ኢትዮጵያውያን መስዋዕት የተከፈለልን የነጻነት ሀገር የአቡነ ጴጥሮስ ግዝት ምድር ነችና ዛሬ ላይ የገጠሙንን ፈተና በድል በመወጣት ለልጆቻችን ነጻ ሀገር ልናወርስ የግድ ነው።
የኢትዮጵያን ዋጋ አናሳንስ፣ ብንፈልግም አናሳንሰውም፣ ግን አንሞክር፣ ለማሳነስ አንሞክር። ኢትዮጵያ ታላቅ ሀገር ናት። ሀገሬ ታላቅ ናት። ሀገራችን ታላቅ ናት። ሀገራችንን ታላቅነቷን አስጠብቀን ለሚቀጥለው ትውልድ እናውረስ። ኢትዮጵያ ለዘላለም ትኑር እና ፈርቼ እንዳልባክን ሲርቀኝ ኃይል ሹጋገን አንቺ ካጠገቤ አትራቂ በርታ በይኝ እመብርሃን።
ቃል ኪዳኔን እንዳልረሳት እንዳልዘነጋት ኢትዮጵያን።